መጽሐፍትን በድምፅ ኢዮብ ዮናስ።
አለመኖር። መኖርም የሚጀመረው አለመኖርን ከመፍራት ነው። በዳዊት ወንድማገኝ ዶክተር፣ 2009። መጠየቅ የሚፈቀድና የሚገባ መሆኑን ብቻ ሳይሆን በመጠየቅ ዓለማችንን መፍጠር እንደምንችል ያሳየኝ መጽሐፍ ነው። ወይዘሮ ሶሎሜ ታደሰ። ይህ ድርሰት ጣምራ ተቃራኒ ጾታ ባህሪያትን ፈጥሮ በገሃዱ ዓለም የምናውቃቸው እስኪመስለን ድረስ ገጠመኞቻቸውን ያስዳስሰናል። ከሐኪም ቤት፣ ምግብ ቤት፣ ማረሚያ ቤት፣ መኖሪያ ቤት፣ መቃብር ቤት እያለ ከሕይወት እስከ ሞት ባለው ጽንፍ ያለውን ሂደት ያስቃኘናል። በበርካታ ግጥሞቹና በግጥም መድብሉ የምናውቀው ገጣሚ ሐኪምነቱ፣ መምህርነቱና በኋላ የደረሰበት የፍልስፍና ዕውቀቱ ከሰብአዊነት ጋር ተዳምሮ ደራሲ ዳዊት ወንድማገኝን መፈጠር፣ መወለድና መኖርን በአንድ ወገን፣ በሌላ ገጽ ደግሞ ያለመኖርን ፍልስፍና በመበርበር ያስደምመናል። በዚህ ድርሰት ውስጥ መተሳሰብ፣ ፍቅር፣ ጥላቻ፣ ቅናት፣ የጊዜ አጠቃቀም ስርዓት፣ ስልጣን፣ ይሉኝታ፣ ጉራ፣ መኖር፣ መሞት የመሳሰሉትን ከመኖር እስካለመኖር ባለው ቋት ውስጥ ያላቸውን መስተጋብር በሚገባው ቋንቋ ስላቀረበልን በአዲሱ ካባው ዳዊትን እደግ ተመንደግ እያልኩ ለተደራሲያን መልካም የንባብ ጊዜ እመኛለሁ። ዶክተር መስፍን አርአያ፣ የአእምሮ ሐኪምና መምህር። አለመኖር በአንድ መጽሐፍ ውስጥ ሐሳብን በዚህ መልክ ማንሳት ይቻላል እንዴ? መጽሐፉን ሳነበው መጀመሪያ ወደ አእምሮዬ የመጣ ጥያቄ ነው። በመጽሐፉ ውስጥ ያልተነሳ ሐሳብ የለም ማለት ይቻላል። እኔን የመሰጠኝ ግን የሐሳቦቹ በግርድፉ መነሳት ሳይሆን ሐሳቦቹ የታየበት አውታርና ጥልቀት ነው። ልማዳዊ ከሆነው እይታ ውጪ ነገሮችን ማየትም ሆነ መመርመር ውጉዝ በሆነበት በዚህ ማህበረሰብ አለመኖር ነገሮችን ከመሰረታቸው በመነቅነቅ ለካ እንዲህም አለ ወደሚል መደምደም መክተት ብቻ ሳይሆን የእይታ መነጽራችንን እንደ አዲስ ወደ መምረጥና ማስተካከል ትገፋለች። ቁም ነገሩም እሱ ይመስለኛል። ዳንኤል ለማ። ለማንበብ የማያስቸግር ትረካ፣ የታሪኩ አስተዳደግ ፈጣን፣ በአስተማሪነቱ እንደ ግለሰብ፣ ማህበረሰብ፣ አገርና መንግስት ሁልጊዜ ከኛ ውጪ ያለውን ማየት መገምገምና አውቅልሃለሁ ማለት ብቻ ሳይሆን ራስን ወደ ውስጥ መመልከት በጣም አስፈላጊ መሆኑን የሚያሳይ ከፍተኛ መልእክትን ያዘለ የፍልስፍና ሥራ ብል ማጋነን እንደማይሆን አንባቢውም አንብቦ እንደሚያረጋግጥ አልጠራጠርም። ዶክተር አብነት ታፈሰ፣ የውስጥ ደዌና የነርቭ በሽታዎች ሐኪምና መምህር። ዶክተር ዳዊት ወንድማገኝ በአዲስ አበባ ዩኒቨርሲቲ አእምሮ ሕክምና ክፍል ተባባሪ ፕሮፌሰርና የትምህርት ክፍሉ ኃላፊ ነው። በተጨማሪም በጥቁር አንበሳ ሆስፒታል በአእምሮ ሕክምና ክፍል ያገለግላል። ፍልስፍና በሕክምና፣ በአእምሮ ሕክምናና በሕክምና ስነ ምግባር አስተምህሮ ላይ ሊኖረው በሚገባው ፋይዳ ላይ ያተኮረ የምርምር ዝንባሌ አለው። የቀደመው ባህል፣ ፖለቲካ፣ ታሪኩ፣ ማኅበራዊ ኑሮና የኢኮኖሚ ጥምረት በአሁኑና የወደፊት የጤና አገልግሎት ስርዓት ላይ ያላቸውን የወል ሚና ይመረምራል። ከዚህ ቀደም ቤት የመቱ ሐሳቦች የሚል የግጥም መድበል አበርክቷል።
መኖር መኖርም የሚጀመረው አለመኖርን ከመፍራት ነው። ምስጋና ለሁላችሁም ይሁንልኝ። ባታበረታቱኝ ይህንን አልደፍርም ነበር። ዶክተር ዳዊት ወንድማገኝ። መግቢያ። ይህን ቀድማችሁ ብታነቡት እንዴት ደስ ይለኛል መሰላችሁ። ለምን ማለት ጥሩ ነው። ይህ መጽሐፍ ዓላማው አድርጎ የተነሳው የተለመደውንና እውነት የሚመስለውን ሁሉ በመጠየቅ ማፍረስን ነው። በመሆኑም ብዙ የተለመዱና ተገቢ የሆኑ የልብ ወለድ አጻጻፍ ዘዴዎችን በድፍረት የሚጥስ ሆኖ ታገኙታላችሁ። ምክንያቱም በመጽሐፉ ለማሳየት የሞከርኩትን ጠንካራ የሚመስል ሐሳብንና ልምድን የማፍረስ አካሄድ በአጻጻፌ ለቴክኒክ ተገዥነት በመጨነቅ እንዳላበላሸው በመስጋት ያደረግኩት ስለሆነ ዓላማዬ መጠየቅ ነውና በመጽሐፍ ውስጥ በጥያቄ ለተፈተሹት ሐሳቦች መልስ ባታገኙ አይግረማችሁ። መልሱ ለእናንተው የተተወ ነው። ሰዎች የመልካም አእምሮ ባለቤት ስለሆንን መጠየቅን ከደፈርን መልሱ ጋር መድረስ አያቅተንም የሚል ጽኑ እምነት አለኝ። አንድ መግለጫ ልጨምር። ጠብቆ መነበብ የሚገባውን ቃል ለመለየት ይረዳችሁ ዘንድ መጥበቅ የሚገባው ቃል ውስጥ መጥበቅ ከሚገባው ፊደል በመቀጠል ሁለት ነጥብ አኑሬያለሁ። ስለምታነቡት አመሰግናለሁ። ዳዊት። አለመኖር መኖርም የሚጀምረው አለመኖርን ከመፍራት ነው። በዳዊት ወንድማገኝ ዶክተር 2009 ዓመተ ምህረት። እነሆ ትረካውን በቅርብ ቀን።
ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉንጉን፣ እመጓ፣ ዝጎራ፣ መርበብት፣ ራምቦ፣ ወሰብሳቤ፣ ገመና፣ ሁቱ ቱትሲ፣
ፍትሐዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ። መጽሐፉ ኢትዮጵያዊው ጃንደረባ። ከዕለታት አንድ ቀን
ታላቁ መጽሐፍ መጽሐፍ ቅዱስ።